በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞንና በማረቆ ልዩ ወረዳ አዋሳኝ ቅዳሜ ሰኔ 1 ቀን 2016 ዓ.ም ተፈጸመ በተባለ ጥቃት ሰዎች እንደተገደሉም አቶ በለጠ ሽፈራው የተባሉ የአካባቢው ነዋሪ ለአሜሪካ ድምፅ ተናግሯል። ሲቪሎቹ የተገደሉት ኢንሴኖ ከተባለ ገበያም ወደ ቤታቸው በመመለስ ላይ እያሉ በተሳፈሩበት ተሽከርካሪ ላይ በተተኮሰባቸው ጥይት ተመትተው እንደሆነም አቶ በለጠ አስረድተዋል።
ኢንሴኖ ከተማ ላይ ቅዳሜ ቅዳሜ ቀን ገበያ ይቆማል። ቅዳሜ ልክ በ2:30 አካባቢ ነው ገበያ ተገባይተው መኪና ውስጥ ባሉ ሰዎች ላይ ነው አካባቢው ላይ የታጠቀው ኃይል በንጹሃን ዜጎች ላይ በማረቆ ተወላጆች ላይ መኪና ውስጥ ጥይት በመተኮስ የአራት ሰዎች ሕይወት አልፏል።
ለደህንነታቸው በመስጋታቸው ስማቸው እንዳይጠቀስ የጠየቁን የማረቆ ልዩ ወረዳ ነዋሪም በቅዳሜው ጥቃት ሌሎች 6 ሰዎችም ቆስለው በተለያዩ የሕክምና ተቋማት እየታከሙ እንደሚገኙ ገልጸዋል።
ቅዳሜ ዕለት መኪና ላይ በተኮሱት ጥይት ላይ ልክ የሌለ ሰው ነው የሞተው። ወደ 6 የሆነ የሚሆን ሰው ቆስሏል። ወራቤ ሆስፒታል ነው የተወሰደው። ግማሹ ሞቷል።
በማረቆ ልዩ ወረዳና በምስራቅ ጉራጌ ዞን በተለይም በቀድሞ ቤተ ጉራጌ መስቃን ወረዳ አካባቢ ባለው የ9 ቀበሌዎች ይገባናልና የማንነት ጥያቄዎች ባለፈው ጥቅምት ወር 2016 ዓ.ም ቢያንስ የሰባት ሰዎች ሕይወት ማለፉና ንብረት መውደሙን እንዲሁም ዜጎች መፈናቀላቸውን ነዋሪዎችንና የአካባቢዎችን ባለስልጣናት ዋቢ አድርገን መዘገባችን ይታወቃል። አቶ በለጠ የቅዳሜ ዕለቱ ግድያውም ይህም የወሰንና የማንነት ጥያቄ ምላሽ ካለማግኘቱ ጋር የተያያዘ ሊሆን ይችላል የሚል ጥርጣሬ እንዳላቸውም ጠቁሟል።
ችግሩ የተፈጠረው ምንድነው? አንደኛ እንግዲህ ከዚህ በፊት ህዝብ ሲጠይቀው የነበረ የዘጠኝ ቀበሌ የወሰን ጥያቄ አለ። ይሄ ጥያቄ እስካሁን ድረስ ምላሽ አላገኘም። እንግዲህ ለችግሩ ዋናው መንስኤ ሊሆን የሚችለው ይሄ የዘጠኝ ቀበሌ የወሰን ጉዳይ ነው። ይሄ ጥያቄ ለ3 አስርተ ዓመታት የቆየ እንዲሁም ደግሞ እስካሁን ምላሽ ያላገኘ ነው። እንግዲህ የለውጡ መንግስት እንግዲህ ይመልሰዋል ብለን እየተጠባበቅን ሳለ የታጠቁ አካላቶች አካባቢውን የትርምስና እንዲሁም ደግሞ የፖለቲካዊ እንዲሁም ደግሞ ማህበራዊ መስተጋብሩን ጭምር እያናጋው ይገኛል። ይሄ ጥያቄ ያለመመለሱ።
የማረቆ ልዩ ወረዳ አስተዳዳሪ አቶ ንጉሴ መኬም በቅዳሜው ጥቃት እስካሁን የተገደሉ ሰዎች ቁጥር 6 መድረሱን ለቪኦኤ ተናግሯል።
ማን እንደገደለ አይታወቅም። ገበያተኛ ላይ ተተኩሶ ገበያ የሚመለስ መኪናና በእግር በሚንቀሳቀሱ ሰው ላይ ተተኩሶ በዕለቱ አራት ሰው ሞቷል፣ ሁለት ሰው ቆስሏል። ማግስቱን ሰኞ ደግሞ ሁለት ወደ ቤት የሚገቡ ሰዎች ተገለዋል። እንደዚያው ወደ ስድስት ሰው ሞቷል ቅዳሜና ሰኞ ዕለት።
ግድያውን የፈጸሙ ሰዎች ማንነት አለመታወቁን አስተዳዳሪው ጠቅሰው ነገር ግን ክትትል የተደረገ ስለመሆኑም ይናገራሉ።
እነዚህ ሰዎች የገደለ ሰው ማን እንደሆነ አይታወቅም። በጨለማ ነው እንግዲህ ጨለማ ነው የተደረገ ያለው። ያው እኛ ጥረት እያደረግን ያለ ነው። መጀመሪያ እንዳይገኝ የፈለጉ አካሎች አሉ። እነሱን ለመያዝ ነው ጥረት እያደረግን ያለ ነው።
ግድያው ከማንነትና ከወሰን ማካለል ጋር የተገናኘ ሳይሆን ሕገ ወጦች በጨለማ አካባቢውን ለማተራመስ የፈጸሙት እኩይ ድርጊት ነው ሲሉም ኮንነዋል።
እሱን መንግስት ይዞታል። መንግስት ህጋዊ በሆነ መልኩ የሚመልስ ነው የሚሆነው።
በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞንና በማረቆ ልዩ ወረዳ መካከል ያለው የ9 ቀበሌዎች የወሰንና የማንነት ጥያቄ አሁንም እልባት ባለማግኘቱ በቀጥታም ሆነ በተዘዋዋሪም ለግጭትና ለሰው ሕይወት ማለፍ ምክንያት እንደሆነ ቀጥሏል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።